ወረህመቱላሂ ወበረካቱህ። እንኳን ለተከበረው ለ1440ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ከኡስታዝ አንድን መልእክት ሰምተን ተመልሰን ተገናኝተናል። እንዴት ዒድን ማሳለፍ እንዳለብን የሚለውን ነገርና በሰማነው ነገር ላይ ተግብረን ያው እሳቸው እንዳሉት መሳኪኖችን የቲሞችን እየረዳን አቅም የሌላቸው ጋር እያስደስትን ኢድን ልናሳልፍ ይገባል። ኢድን ኢድ ልናስመስልላቸው ይገባል ማለት ነው። ያው ይሄ በአሊፍ ሚዲያ ኔትወርክ ተዘጋጅቶ እየቀረበላችሁ የሚገኝ የኢድ አልፈጥር በዓል ነው። ኑ ኢድን ከአሊፍ ሚዲያ ኔትወርክ ጋር እናሳልፍ በሚል ማለት ነው። ከጎኔ እንግዲህ ወጣቶች አሉ። ያው ብዙ ሀሳብን እያንሸራሸርን ነበር። በማስከተልም ደግሞ የዘንድሮን ኢድ እንዴት እስቲ እንደ ወጣት ያው እስልምና ነስር የመጣበት ነው። ብዙ ለውጦች የአንድነት የመተዛዘን የነበረበት ረመዳንም ነውና ያ ረመዳን ላይ የነበረውን ነገር እንዴት አስቀጥለን እንደ ወጣት ደግሞ ይሄንን ኢድ እንዴት ማሳለፍ አለብን ትላላችሁ? እስቲ ከፉአድ ጀማል ልጀምር ነው።
ያው እንግዲህ የዘንድሮ ረመዳን ያው ኢድም ደርሷ ኢድን ስናከብር ደግሞ ያው የተቸገሩትን በመርዳት እንዲሁም ከዘመድ አዝማድን በመዘየር ጎረቤቶችን ሁሉንም ሙስሊሙን ክርስቲያኑን አብሮ በመሆን በጋራ በመጥራትና በጥሩ እንትን ማክበር አለብን ብዬ አስባለሁ።
እሺ ፉአድ ናስር።
ያ ቢስሚላህ፣ የዘንድሮ ረመዳን የዘንድሮን ኢድ በአማረ መልኩ ከምስኪኖች ጋር ያው እንደሌላ ጊዜ እንደምናደርገው ምስኪኖችን በመርዳት የቲሞችን በመርዳት እናሳልፈዋለን። ይህ ትልቅ እድል ረመዳኑ ትልቅ እድል ጥሎልን አልፏል። ይህንን በኢዱም ባለው ጊዜያቶችም ያለውን ነገር በጥሩ ሁኔታ ማስኬድ አለብን ብዬ ነው።
እሺ ፉአድ።
እሺ፣ ኢድን እንደ አንድ ሙስሊም ወጣት እንዴት ማሳለፍ አለብን የሚለው ነገር ላይ እስላማዊ በሆነ ስነ ምግባር ማለት ረመዳን ውስጥ የምናሳየው ስነ ምግባር እና ከረመዳን ውጪ የሚታየው ባህሪያችን እያንዳንዳችን ላይ ይለያያል። ብዙ ሰዎች አሁን ረመዳን መጨረሻ አስርቱ ሲደርሱ ከመስጂድ የሚሸሹ ሰዎች አሉ። እነዛን ባህሪያቶችን በመግታት ኢድም ያ የነበረውን ረመዳን ውስጥ መልካም ስነ ምግባር ወደ መስጂድ የምንሄድበትን ከኢድ ቀን ጀምሮ በመብላት ብቻ አይደለም ማሳለፍ ያለብን። ምግብ በጠገብክ ቁጥር የራክ ወይም ሰላት እያሳለፍክ ያን ቀን ሰላትን ትተህ ከማሳለፍ ይልቅ እስላማዊ ስነ ምግባራትን በማሳየት ቤተሰብ ያለው ሰው ሌላ ጎረቤቱን በማብላት ምስኪኖቹን በማስታወስ ለቀጣይ ወደፊት ራሱ ምን አይነት ህይወት ነው ከረመዳን በኋላ ምን አይነት ህይወትን ማሳለፍ አለብኝ የሚለው ነገር ላይ ትኩረት አድርጎ እስላማዊ ስነ ምግባሩን እያስቀጠለ መልካም እሴቶችን እያስቀጠልን ነው ማሳለፍ ያለብን ነው የሚለው።
እሺ ታጁ፣ ያው አሪፍ ሀሳብ እየተነሳ ነውና አንተስ ምን ትላለህ በዚህ ነገር ላይ?
ኢንሻአላህ እኔም በወጣቶች ጋር እንዴት እናሳልፍ የሚለው ላይ ኢንሻአላህ ያው ከወጣቶች ጋር የምናሳልፈው አንደኛ እርስ በራሳችን ተዋደነው እና ሙስሊም የተመሳሰልነትን ነገር ሰርተ ነው አብረን ሄደ ነው የዒድ ቦታ ደርሰን ነው ስንመለስም አብረን ተመልሰን ከዛ በኋላ ዚያራም አብረን አርግተን ኢንሻአላህ እንቀጥላለን ብዬ ነው ኢንሻአላህ የምገምተው። ከዚህ በመቀጠል ከጀማቱ ጋር የምናሳልፈው ለምሳሌ እንዳንድ ከዚህ በፊት የረመዳኑን ማለት የኢዱን የምናሳልፈው ከህዝቡ ጋር ከወጣቶች ጋር በጣም አስለይተ ነው ማሳለፍ አለብን።
ያው አሪፍ ነገርን እየሰነዘሩ ነው እና የሚገኙት። እንደኔ ደግሞ አንድን ሀሳብ ላክልላቸውና አብዛኛውን ጊዜ በኢድ ላይ እኛ እንደ ወጣቶች ልናሳልፍ የሚገባው የሆነ ሰውን ተንቢህ የማድረግ ነገር ላይ ብንሰራ በጣም አሪፍ ነው እላለሁ። ኢድ ቀን ሲደርስ ብቻ ሳይሆን ከዒድ በፊት ኢድ ከመድረሱ ወይ ከ10 ከ5 ቀናት በፊት ላይ ትኩረት ሰጥተንበት በዚህ ነገራቶች ላይ እንደ ወጣት ያለውን ነገር አንድ ላይ በማሰባሰብ ምናልባት የኢድን የመጀመሪያ ቀን ከእናትና ከአባቱ ጋር አሊያም ዘመዶችን እየዘየረ ሊያሳልፍ ይችላል። እንደ ወጣትነት ግን በማስከተል ደግሞ ወጣቶች አንድ ላይ ተሰባስበው በጣም በአማረ በእስልምና የሆነ ስነ ምግባራቸውን አሳምረው ልብሳቸውን አስውበው የቲም ቤት ገብተው አንድ ላይ ኢድን የሚያሳልፉበት መንገድ እየተጨዋወቱ መንገድ የሚያሳልፉበት መንገድ እና እዚህ ነገር ላይ እንደ ወጣት ቢሰራበትና ወጣት እንደዚህ ቢያሳልፍ በጣም አሪፍ ይመስለኛል። እንደዚህ ይሄም ያልተለመደ ሀሳብ ነው። ረመዳን ላይ ያለውን ነባራዊ ሁኔታ በተጨባጭ ወደ ኢድም አብረን ብንጓዝ የሚል ሀሳብ ብንጨምርበትም እንደ ወጣት ብናሳልፍ አሪፍ ይመስለኛል። ኢዱ ኢድ ይሆናል። የዘንድሮም ኢድ ደግሞ ኢንሻአላህ እንግዲህ እንደሚታየው በጣም ብዙ ድባቦች አሉ።
ካለፉት ኢዶች ብዙ ብዙ ነገሮች ለየት ይላል እና እስቲ በማስከተልም ፈገግ ለማለት ድሮ እኛ ልጅ እያለን እንግዲህ ልብስ በሚገዛልን ሰዓት ላይ የነበረው ድባብ እና ሳይገዛልን የነበረው ድባብ በጣም ሰማይና ምድር ያህል ርቀት አለው፣ ልዩነት አለው። አሁንም የሚኖረው ተጨባጭ ተጽዕኖ ይኖራል እና እስቲ እዚህ ነገር ላይ ፈገግ እንበል። በመሀል ላይ ቅድም ከፏር ጀማ ነው ብዛት ስጀምር የነበረው፣ ከማን ልጀምር እስቲ? አሁን ከታጁ ልጀምርና ድሮ የነበረው ሀሴት እንዴት ነበረ ሲገዛ፣ አሁን ደግሞ ሳይገዛ አሁንስ ያለው ተጨባጭ እንዴት ነው? ልዩነት አለው። ሶስቱም በጣም ሰማይና ምድር የነበረው ልዩነት አለ። ፈገግ የሚያስብሉ ነገር በውስጡ ሊኖር ይችላል። እስቲ አንተ ምን ትላለህ? አንተ ገና
እኔ ያው በህፃንነት እያለሁ ልብስ ሲገዙልኝ በጣም ደስተኛ ነኝ። የሌለ በቃ እንደውም ብር ባይሰጡኝ ነው ደስ የሚለኝ። ያኔ ግን ያሁኑ ግን ከገዛሁት ገዛሁት፣ ካልገዛሁት ደግሞ ምንም ያው ምንም የተሰማኝ ነገር የለም።
በምን የተነሳ ልዩነቱ የመጣ ይመስልሃል? ድሮ ህፃን እያለ ልብስ ሲገዛ የሆነ የመፈንደቅ ነገር ካለ፣ አሁን ደግሞ ቢገዛም ባይገዛም ምንም ልዩነት ከሌለው ለምን ልዩነቱ የተፈጠረ ይመስልሃል?
ያው አንደኛ ያው እኔ ያኔ ህፃን ነኝ፣ አሁን ደግሞ ትልቅ ሆኛለሁ። ደግሞ የሰው ሀሳብ አሁን የሀሳብ ሰው ሆኛለሁ። ያኔ ግን ሀሳብ የለኝም። በቃ ልብሱ ከተገዛልኝ ብቻ በቃ ከደስታ የተነሳኝ በቃ የሌለው ነገር ነው የምለው። በቃ በጣም ደስ ይለኛል። አሁን ግን ያው አባቴ ጋርም ስለሌለ ያኔ ገጠር ስላለሁት አንዳንድ ሰው ለምሳሌ እና ህፃን ያለን ለጎረቤታችን ነው፣ ለምሳሌ የአጎቴ ልጅ ይሁን ለነሱ ልብስ ሲገዛ ለእኔ ካልተገዛ በጣም እናደዳለሁ። የሌለ በቃ ዒድ አልሄድም እስከሚል ድረስ ማለት ነው። ስለዚህ የአሁኑ ግን ኢድ ተገዛ አልተገዛ ግዴታ ስላለብን ኢድ መሄድ አለብኝ ብዬ ነው የምገምተው። ለዛ ይሄ የሚለየው በዚህ በዚህ ነው።
እሺ ወደ አብዲኒ ልመለስና ወደ መጨረሻ ላይ እስቲ አንተ ጋር የነበረው ሀሴት እንዴት ነበር? ድሮ ሲገዛ እና ሳይገዛ አሁንስ ያለው ተጨባጭ እንዴት ነው?
ድሮ ሲገዛና ሳይገዛ የሚለው ነገር ላይ ልጅም እንደመሆናችን ደግሞ አንዳንድ ትንሽ ነገሮች ያጓጉን ነበር እና አዲስ ነገር አዲስ ልብስ ይገዛላል ሲባል ማንሆነው ነገር የለም። ከትዕዛዝ ራሱ አንፃር ልብስ ሊገዛልን ነው፣ ከረሜላ ሊገዛልን ነው ስንባል ማንፈነቅለው ማለት ልንሰራ የማንችላቸው ነገራቶች ራሱ ወደ መስራት ነው የምንገባው። የዛን ጊዜ በቃ ማለት ታኮርፋለህ፣ ይደብርሃል እና ልጆችን ታያቸዋለህ። የጎረቤት ልጅ ወይም ወንድሞች ራሱ አንዳንዴ ቤተሰብ አንድ ጊዜ ላይገዛልህ ይችላል፣ ወይ ቀድሞ ለሌላ ወንድም ወይም ለእህት ሊገዛልህ ይችላል። የዛኔ ታኮርፋለህ፣ ለኔ ለምን አይደረግልኝም ነው የምትለው። አሁን ላይ ሆነ ስታስበው አሁን በቃ ለነገራቶች ግድ የለም ማለት ልብስን ደግሞ በዚህን ጊዜ አጋጣሚ ጠብቀህ የምትገዛው ነገር አይደለም። ማለት ራስን የምትችል ከሆነ በራስ በፈለግከው ሰዓት ገዝተህ መልበስ ትችላለህ እና ለየት አድርገህ የምታየው ነገር አይደለም። አሁን ላይ እኔ ለበዓል ልብስ ገዛው አልገዛው ለእኔ ጉዳይ አይደለም ማለት
ብዙም አያሳስብህም ማለት ነው።
አያሳስበኝም። በዚህን ጊዜ ያኔማ ግድ ነው።
ያኔ የሆነ ልጅነቱም አለ ልዩነቱም አለ። እሺ ዋና ሰርስ እሺ
ያው እኔ አሁንም ድረስ በፊቱ ጉጉቴ አሁንም ድረስ አለ ኢድ ላይ እንትኑ ማለት ነው።
እሺ እሺ
ሀታ እኔ ልጅ እያለሁ ትዝ ይለኛል ልብስ ተገዝቶልኝ አይሆንም ተብዬ ይሆነኛል ብዬ በግድ ለብሼ ማለት ነው። በቃ እነሱ ሊመልሱ ታስበዋሉ በቃ እንትን ብለው ማለት ነው። እኔ ለብሼ ተኝቼ የሸናሁበት ጊዜ ይሄን ያህል ጉጉት አለኝ አሁንም ቢሆን ማለት ነው።
እሺ
አሁንም ቢሆን
ጀዛኩሙላህ ኸይር።
አሁንም ቢሆን የኢድ ልብስ በራሴ የሚሆን ከቤተሰብም ቢሆን በቃ ካልተገዛ ደስ አይለኝም። ኢድን በቃ ደስተኛ ሆኜ የማሳልፈው የሆነ አዲስ ነገር ሳይኖር ስደሰትበት ኢድ ኢድ ይመስለኛል። ይሄ ነው።
እሺ ፏዲ
ያው በድሮ ጊዜ እንግዲህ ያው ድሮ ልጅ እያለን ያን ነገር በራስህ አቅም ማድረግ አትችልምና በጣም እንትን ይልሃል። ያው በ family ስር እስካለህ ድረስ ያው ሁሉንም ነገር የሚያደርግልህ family ነው እና ያው ያኔ በጣም ይከፋኝ ነበረ ካልተገዛልኝ። እና ደግሞ ያው አብደኔ እንዳነሳው ወይ ለአንዱ ተገዝቶ ወይ ለወንድምህ ወይ ለእህትህ ተገዝቶ ለአንተ በቀጣዩ ይባላል ወይ ለአረፋት ይባላል ለኢድ ተገዝቶ ማለት ነው። ስለዚህ ያ ያ ነገር በጣም ያስከፋኝ ነበር። አሁን ላይ ያው መግዛት ካለብኝ እገዛለሁ። ያው ብዙም አልጨናነቅም አልመጣም ብዬ እንዲሁ በ normal ጊዜ ለመግዛት ሞክራለሁ። ችግር የለም።
ብዙም አያሳስብም ማለት ነው። ወላሂ እንግዲህ ተመልካቾቻችን በጣም ደስ የሚል ነገር ነው እያንሸራሸሩ ያሉት። እንደውም እንደኔ ራሱ እኔንም add ላድርግበትና እዚህ ጋር የሆነ የልጅነት ነገር ላይ ካለ የሆነ ልብሱ ከተገዛ ራሱ የሆነ ለብሼው ነው ማድረው፣ በቃ ነገ ኢድ ካለ ለብሼው ነው ማድረው የማለት ነገር ነበርና ምናልባት እስቲ ወደ ሌላ ፕሮግራም ሳልሸጋገር ከዛ ነገር ጋር ከተያያዘ የሆነ የገጠማችሁ ነገር ካለ ከዚች ከልብሷ ጋር የሚገጥሙ ነባራዊ ሁኔታ ይሆናልና ካለ እስቲ የምታጋሩ ነገር ካለ ለተመልካቾቻችን።
አዎ አስታውሳለሁ። ልጅ እያለሁ ልብስ ተገዛልኝ። ያው ከቤተሰብ የሚገዛልህ ቀደም ብሎ ነው። ምክንያቱም ያው ለበዓል ሲደርስ ይወደዳል ምናምን ይባል ነበርና ከዛ ቀደም ብሎ ነበርና የተገዛልኝ። በአጋጣሚ ደግሞ በሱ ልብስ ፎቶ መነሳት ነበረብኝ እና ለቤተሰብ የሚላክ ፎቶ ነው እና ተነሳው ሄጄ ተነስቼ ቤት መጥቼ አላውልቅም አልኩ። አረ ለኢድ ነው ተብሎ ተወስዶብኝ አልቅሼ ምናምን ቁም ሳጥን ውስጥ የገባው እሱ ገጠመኝ።
እሺ ወላሂ በጣም ጀዛኩሙላህ ኸይረን። እንግዲህ ብዙ ሰደቃ እያለገስን ነው ዛሬ፣ የፈገግታ ሰደቃ ነውና እስቲ ሌሎቻችሁ ከዚህ ጋር የተያዘ ነገር የገጠመኝ ነገር ካላችሁ። እሺ የለም።
እኔ ደግሞ ገጠመኝ ኢንሻአላህ ያው አንድ ቀን ልብስ በህፃንነት ያለው ጊዜ ልብስ ተገዝቶልኝ ልብስ የተገዛለት ሰው ምግብ አይበላም ተባለ። ከዛ በኋላ ምግቡን ትቼ በዛው ለሽ አልኩት። በቃ ይሄ ነው ገጠመኝ።
ከምግቡ ልብስ ይበልጣል ማለት ነው። እንግዲህ ተመልካቾቻችን በፕሮግራማችን ላይ ኢድን ከኛ ጋር እያሳለፋችሁ ፈታ ዘና ሰካ እያላችሁ ቁም ነገር እንደጨበጣችሁበት ተስፋ እናደርጋለን። በድጋሚ እንኳን ለ1440ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እያልን ፕሮግራማችንን እንግዲህ በአማረ ሁኔታ እየገፋን 1 2 3 እያለን እዚህ ላይ አድርሰነዋል። በስተመጨረሻም እስቲ ከጎኔ ከተቀመጡት ወጣቶች ጋር ማስተላለፍ የሚፈልጉት መልእክት ካለ ያው ለነሱ አንዴ እድሉን ልስጣቸውና ፕሮግራማችንን የምንቋጭ ይሆናል። እስቲ ማስተላለፍ የምትፈልጉት መልእክት ካለ።
እሺ እንግዲህ እኔ ማስተላለፍ የምፈልገው እንኳን ለ1440ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ እያልኩ ለመላው የሙስሊም ህብረተሰብ እንኳን ለዚህ በዓል በሰላም አደረሳችሁ በሰላም አደረሰን እላለሁ። የመተሳሰብ፣ የመተዛዘን፣ አንድነት የማክበር፣ የጥሩ ረመዳንን በጥሩ ሁኔታ እንትን እንዳልነው ኢዱንም በጥሩ ሁኔታ የምናሳልፍ ሰዎች ያድርገን እላለሁ። አመሰግናለሁ።
እሺ አብኒ።
እኔም መጀመሪያም ብያለሁ፣ ድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለ1440ኛው የኢድ አልፈጥር በዓል አደረሳችሁ እላለሁ። እንደ አንድ ሙስሊም ማስተላለፍ የምፈልገው መልእክት አሁን በሀገራችን ላይ ያለው ነገር ጥሩ ነው። ከዚህ ከ4 ዓመት በፊት የነበሩትን ሁኔታዎች የነበርንበት ነበር፣ ሁላችንም እናውቃለን። ያ ነገር ክፍተት መስጠት የለብንም። ያ ነገር ድጋሚ ተመልሶ በዲናችን ላይ እንዲከሰት ሙስሊሙ ማህበረሰብ አንድነቱን ይዞ እርስ በርስ ሳይጣላ እርስ በርስ ደግሞ አለመግባባቶቹን ገጥቶ እርስ በርስ እየተፋቀረና እየተዋደደ ወደፊት መጓዝ አለበትና ሌላ ደግሞ እንደ አንድ የዚህ ሀገራችን ውስጥ ያለው ለውጥ ላይ የሙስሊሙ ሚና ከፍተኛ መሆን አለበት። እኛ የድሉ ፈርቀዳጆች ነን። የትግሉን ፈርቀዳጆች ሙስሊሙ ስለሆነ ሙስሊሙ ደግሞ ወደፊትም ቀጣዩን የዚችን ሀገር ህልውና ማስጠበቅ አለበት፣ መሳተፍ አለበት። ለምን ብዙውን ጊዜ ስታይ ዲኑና ፖለቲካ ሌላ ነው ይላል። ሃይማኖታችን ዲናችን ሁለንተናዊ ነው። ሁሉም ውስጥ መግባት ነው ያለበት። ሙስሊሙ ሁሉን ነገር አስቀጥሎ ሁሉን የዚችን ሀገር ህልውና ማስቀጠል ስላለበት ተሳትፏችንም ይጨምር ነው የሚለው። አመሰግናለሁ።
እሺ ፉአድ ነስሩዲን።
ቢስሚላህ፣ ያው እኔ ማስተላልፈው መልእክት እንኳን ለ1440ኛው የኢድ አልፈጥር በዓል ለመላው እስልምና እምነት ተከታዮች እንኳን አደረሳችሁ ነው የምለው እና እንዲሁም ለቤተሰቦቼና ለጓደኞቼ፣ ለሚወዱኝ፣ ለሚያውቁኝ፣ ለምወዳቸው እና ለሚያውቁኝም ለማወቃቸው ሁላ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ።
እስኪ በስተመጨረሻ የምትታዘው?
እኔ የምለው ኢድ እንዴት ማሳለፍ እንዳለብን በወጣቶች በኩል እኛ ማድረግ ያለብን እርስ በራሳችን የመተሳሰር ነገር ማስራት። ለምን አሁን ክፍተት የተገኘው ወንድማችን እንዳለ በጣም ትልቅ ነገር ነውና ኢንሻአላህ በዚሁ ቀጥለ ነው ክፍተት እንዳያገኝ ማድረግ እኛ ፋንታ ነውና ኢንሻአላህ ያው ባለንበት የመተጋገዝ ነገር እንዳንረሳ እላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ተመልካቾቻችን የዛሬው የኢድ አልፈጥር በዓል ይህንን ይመስል ነበረ።
በድጋሜ እንኳን ለ1440ኛው የኢድ አል ፍጥር በዓል በሰላም አደረሳችሁ እያለን ፕሮግራማችንን ደግሞ እንደወደዳችሁትና ቁም ነገር እንደጨበጣችሁበት ተስፋ እናደርጋለን። እናንተም በቤተሰቦቻችሁ ጋር በመዘየር የቲሞችን፣ መሳኪኖችን አንድ ላይ ከነሱ ጋር ኢድን በማሳለፍ ኢድን ኢድ አስመስሉላቸው እያለን የዛሬውን የኢድ አልፈጥር ፕሮግራማችንን እዚህ ላይ ያገባደድን፣ በስተመጨረሻም ያውቁ ኖሯል የሚሰኘውን ፕሮግራማችንን ተወዳጁን እሱን ጋብዘናችሁ እኛው ከወዲሁ የምንለያችሁ ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እስቲ በቅድሚያ ራስን አስታውቀን።
ስሜ መስዑድ ከድር መሐመድ እባላለሁ፣ ከሰለፉ ሳሊሒን መስጂድ።
እሺ፣ ያው በመቀጠል ያው ወደ ስድስት ጥያቄዎችን ጠይቀሃለሁ። ያው ስድስቱን ጥያቄ መልሱን ከመለስክ የ50 ብር ካርድ ተሸላሚ ትሆናለህ ማለት ነው። የመጀመሪያው ጥያቄ፣ በረመዳን ወር ውስጥ ግድ መጾም ያለባቸው ቀናቶች ስንት ናቸው?
30ውም ቀናቶች።
እርግጠኛ ነህ 30ውም ቀን?
አዎ፣ ማለትም ያው የተሰጠንን ጊዜ እስከ 29 ከሆነ 29ኙን፣ 30 ከሆነ ደግሞ 30ውንም ማለት ነው።
እሺ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እስቲ በቅድሚያ ራስን አስተዋውቅልን።
እኔ ሬድዋን ሙክታር ሁሴን እባላለሁ። የ02 የሰለፉ ሳሊሂን መስጊድ ጀማአ ነኝ ውስጥ አለሁ።
እሺ ሪድዋን፣ ያው ከአሊፍ ሚዲያ ኔትወርክ ነውና ወደ ስድስት ጥያቄዎችን ጠይቀሃለሁ። ያው ከመለስክ ስድስቱንም የ50 ብር ካርድ ተሸላሚ ትሆናለህ ማለት ነው። ስድስቱንም ከመለስክ። የመጀመሪያው ጥያቄ፣ በረመዳን ወር ውስጥ ግዴታ መጾም ያለባቸው ቀናቶች ስንት ናቸው?
ግዴታ መጾም ያለባቸው ቀናቶች?
አዎ።
30።
30። ያው አወለን አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እስቲ በቅድሚያ ያው ራስን አስታውቅልን።
ኢብሳ ሼጣይር እባላለሁ።
እሺ ኢብሳ ሼጣይር፣ ያው ከአሊፍ ሚዲያ ኔትወርክ ነውና ያው ወደ ስድስት ጥያቄዎች እንጠይቅሃለን። ያው ስድስቱንም ከመለስክ የ50 ብር ካርድ ተሸላሚ ነህ። በረመዳን ወር ውስጥ መጾም ያለባቸው ቀናት፣ ግዴታ መጾም ያለባቸው ቀናቶች ስንት ናቸው?
በረመዳን ወር ውስጥ 30 ወይንም 29 ማለት ነው።
30 ወይንም 29። እርግጠኛ ነህ?
አዎ።
አወለን አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እስቲ መጀመሪያ ራስን አስተዋውቀን።
ስሜ መሐመድ አብዱሮ ይባላል። የምማረው 12ኛ ክላስ ተማሪ ነኝ። እዚሁ ሰፈር ነዋሪ ነኝ ማለት ነው።
እሺ መሐመድ አብዱሬ፣ ወደ ስድስት ጥያቄዎችን ጠይቃለሁ። ያው አሸናፊ ከሆንክ ያው የ50 ብር ካርድ ተሸላሚ ነህ። በረመዳን ወር ውስጥ ግዴታ መጾም ያለባቸው ቀናቶች ስንት ቀናቶች ናቸው?
ግዴታ በረመዳን ወራት ውስጥ በረመዳን፣ አይ ጥያቄውን ግልጽ አድርገው።
በረመዳን ወር ውስጥ ግዴታ መጾም ያለባቸው ቀናቶች ስንት ቀናቶች ናቸው?
30 ወይ 29።
30 ወይ 29። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እስቲ በቅድሚያ ራስን አስታውቅልን።
ኡመር አብዱል ሀኪም እባላለሁ።
እሺ ኡመር አብዱል ሀኪም፣ እንግዲህ ወደ ስድስት ጥያቄዎች እንጠይቃለሁ። አሊፍ ሚዲያ ኔትወርክ ነውና በረመዳን ወር ውስጥ ግዴታ መጾም ያለባቸው ቀናቶች ስንት ናቸው?
ረመዳን ወር ውስጥ ግዴታ ጾሞች፣ ጾሙ የሚቆረጥ ከሆነ 29 ነው። ሙሉ ረመዳን የሚሞላ ከሆነ ደግሞ 30 ነው የሚሆነው።
እሺ፣ 30 ነው፣ ከሁለት አንዱ ማለት ነው።
አዎ።
ወደሚቀጥለው ቀን ጥያቄ ልለፍልህና የረመዳን ወር በአረብኛ አቆጣጠር ስንተኛ ወር ነው?
የረመዳን ወር በአረብኛ አቆጣጠር ዘጠነኛ ወር።
አይ የተጠራጠርክ ትመስላለህ እኮ፣ ዘጠነኛ ነው?
ዘጠነኛ ወር።
እሺ ወደ ሁለተኛው ጥያቄ ልለፍና የረመዳን ወር በአረብኛ አቆጣጠር የረመዳን ወር ማለት ነው ስንተኛ ወር ነው በአረብኛ አቆጣጠር?
9።
9።
አዎ።
እሺ ወደ ቀጣዩ ጥያቄ ልለፍና የረመዳን ወር በአረብኛ አቆጣጠር ስንተኛ ወር ነው?
ዘጠነኛ።
ዘጠነኛ እርግጠኛ ነህ?
አዎ።
እሺ ወደ ሁለተኛው ቀን ጥያቄ ልለፍና የረመዳን ወር በአረብኛ አቆጣጠር ስንተኛ ወር ነው?
ይመስለኛል ዘጠነኛ።
ዘጠነኛ ይመስለኛል ነው ወይስ እርግጠኛ ሆነ ነው?
አዎ ዘጠነኛው ነው በቃ።
እሺ ዘጠነኛ ነው። እሺ ወደ ቀጣዩ ጥያቄ ልለፍና የረመዳን ወር በአረብኛ አቆጣጠር ስንተኛ ወር ነው?
የረመዳን ወር በአረብኛ አቆጣጠር ዘጠነኛ።
ዘጠነኛ እርግጠኛ ነህ?
አዎ sure።
እሺ እሺ ወደ ቀጣዩ ጥያቄ ልልፍልህና በሀገራችን የረመዳን ወር ለስንተኛ ጊዜ ነው የሚጾመው?
በሀገራችን የረመዳን ወር ለስንተኛ ጊዜ? አላሁ አለም፣ በትክክል አላውቀውም።
አታውቅም? አሞክረው።
ልሞክር አለም፣ ምክንያቱም የረመዳን ወር ለ1400 1400 ለ1400።
1400። በሀገራችን ረመዳን ለስንተኛ ጊዜ ነው የሚጾመው?
ለ4440ኛ።
እሺ ለ4440ኛ።
አዎ።
የረመዳን ወር በሀገራችን ለስንተኛ ጊዜ ነው የሚጾመው?
እንደ ሂጅራ 1428 እንደዛ አካባቢ 28።
1428 አካባቢ ነው በሀገራችን የሚጾመው።
አዎ።
እርግጠኛ ነህ?
አዎ።
ጀዛኩሙላሁ ኸይራ። የረመዳን ወር በሀገራችን ለስንተኛ ጊዜ ነው የሚጾመው?
በሀገራችን ለአንደኛ ጊዜ።
ለአንደኛ ጊዜ። እርግጠኛ ነህ?
Sure።
እሺ የረመዳን ወር በሀገራችን ለስንተኛ ጊዜ ነው የሚጾመው?
ለመጀመሪያ ጊዜ።
ለመጀመሪያ ጊዜ ነው የሚጾመው?
አዎ።
እሺ ወደ ቀጣዩ ጥያቄ ልለፍና የኢድ አልፈጥር ሰላት ማለት ነው ስንት ተክቢሮች አሉት?
8 or 6።
8 ብቻ?
እኮ የመጀመሪያ ተክቢራ 8 or 6 አላሁ አለም።
8 እና 6። ያው ወደ ሶስተኛው ጥያቄ ልሻገርና የኢድ አልፈጥር የኢድ ሰላት ውስጥ ስንት ተክቢራዎች አሉት?
በመጀመሪያ ውስጥ 7፣ ሁለተኛ ውስጥ 5።
አንድ ላይ 12 ማለት ነው።
ስንት ተክቢሮች አሉ ነው የተባለው?
የኢድ ሰላት ውስጥ ስንት ተክቢሮች አሉት?
7 ተክቢራ በመጀመሪያው ረካ 7 already 5 ማለት ነው።
እሺ 5 አላቸው።
የኢድ ሰላት ስንት ተክቢሮች አሉት? የኢድ አልፈጥር ሰላት ማለት ነው።
አምስት።
አምስት። እርግጠኛ ነህ?
እርግጠኛ ነኝ። ባልሆነ
ያው የኢድ አልፈጥር በዓል ውስጥ፣ የኢድ አልፈጥር ሰላት ውስጥ ስንት ተክቢራዎች አሉ?
ሰባት።
ሰባት ተክቢሮች አሉ። እሺ፣ ያው ወደ ቀጣዩ ጥያቄ ልለፍልህና የኢድ አልፈጥር ሰላት፣ የኢድ ሰላት ስንት ተክቢሮች አሉት?
ሰባት ይኖሩታል። የመጀመሪያው ተክቢር አንድ ላይ 12።
ስንት ቁርጡን ነገር አጠቃላይ ስንት ይኖሩታል? ስንት ተክቢሮች አሉት? አላኩልሃል።
ሁለቱ አንድ ላይ ማለት ነው 14።
እሺ፣ ወደ መጨረሻው ጥያቄ፣ ወደ ስድስተኛው ጥያቄ ልሄድና የኢድ አልፈጥር በዓል የሚከበርበት ወር በአረብኛ ወር ምንኛ ወር ላይ ነው?
ሸዋል።
ሸዋል ላይ።
ሸዋል አንድ ሸዋል ላይ ኢድ አልፈጥር አይደል?
አዎ።
ሸዋል ላይ።
እሺ፣ ጀዛኩሙላሁ ኸይረን።
ወህያክ።
አጠቃላይ የኢድ አልፈጥር ወደ መጨረሻው ጥያቄ ነው። የኢድ አልፈጥር በዓል በአረብኛ አቆጣጠር የትኛው ወር ላይ ነው የሚከበረው?
ሸዋል ላይ።
ያለ ጥርጥር ሸዋል ላይ።
አዎ፣ ሸዋል መጀመሪያው ላይ ማለት ነው የሚከበረው።
ጥያቄ ልሄድና የኢድ አልፈጥር በዓል በአረብኛ አቆጣጠር የትኛው ወር ላይ ነው የሚከበረው?
ረመዳን ቆርጦ ከሆነ፣ የማይሞላ ከሆነ፣ 29 ከሆነ በረመዳን ወር ውስጥ ነው፣ በመጨረሻው በ30ኛው ማለት ነው። የሚሞላ ከሆነ፣ ረመዳን የሚሞላ ከሆነ ደግሞ በሸዋል ወር ውስጥ የመጀመሪያው ቀን በአንደኛው ቀን ውስጥ ነው።
የኢድ አልፈጥር በዓል የሚከበርበት ወር በአረብኛ የትኛው ወር ላይ ነው?
ረመዳን ነው። ረመዳን ወር መሰለኝ።
እሺ።
حكمت عدلت أمنت فنمت رسيخ البال، بمثلك نستصغر نجما وذرا وجبال. حكمت عدلت أمنت فنمت رسيخ البال، بمثلك نستصغر نجما وذرا وجبال. ولولا أثر النور لقلنا كنت خيال. سلاما يا عمر الفاروق، سلاما يا عمر الفاروق.
حكمت عدلت أمنت فنمت رسيخ البال، بمثلك نستصغر نجما وذرا وجبال.
ولولا
أثر النور لقلنا كنت خيال. سلاما يا عمر الفاروق، سلاما
وكم أيدت الحق وكم وافقك الله، أعز الله بك الإسلام ورضي الله. سلاما يا عمر الفاروق. ملأت الأرض بعدلك وفتحت الأمصار، وقلت بحق الناس لقد ولدوا أحرار.
ملأت الأرض بعدلك وفتحت الأمصار،
وقلت بحق الناس لقد ولدوا أحرار.
وهابتك الدنيا،
وهابتك الدنيا حبيبي،
وهابتك الدنيا،
وهابتك الدنيا، وهابتك الدنيا يا زهدا شع وقار.
سلاما يا عمر الفاروق،
سلاما يا عمر الفاروق.